ፋኖች አልቀበልም ያሉት ውይይትም አይቀሬውን ድርድር አሜሪካ ገብታበታለችም።
To those that call themselves the Fano, please know that your rejection of dialogue does not serve you well.
በኢትዮጵያ አሜሪካ አምባሳደር ኢርቪን ማሲንጋ በአማራ ክልል በውጊያ ላይ የሚገኙ የፋኖ ኃይሎች ውይይትን አልቀበልም ማለታቸው ራሳቸውም አይጠቅማቸውም ሲሉ ተደምጠዋል። ይህ ንግግር የብዙዎችን ትኩረት ስቧል፣ ጥያቄም አስነስቷል። ለፋኖ ኃይሎች የቀረበ የውይይት ጥያቄ አለ ወይ የሚለው ጥያቄ ደግሞ ዋነኛው ሆኗል። የአማራ ክልል ከፍተኛ ባለስልጣናት በቅርብ አሜሪካ ተጉዘው እንደነበር ይታወቃል። በአገር ውስጥም የአሜሪካ ሰዎች ወደ አማራ ክልል የተለያየ ሰበብ ሲመላለሱ እንደሰነበቱም እየተናገሩ አሉ። ይህን የአምባሳደሩ ንግግር ከፋኖች ጋር ውይይት ስለማድረግ ተነጋግረው ነበር ማለት ነው የሚል ጥያቄ እንዲነሳ አድርጓል። ውይይት ተሞክሮ ነበር ወይ? ውይይት ውድቅ አድርጓል የተባሉት የፋኖ ኃይሎችስ እነማን ናቸው? እንደሚታወቀው አንድ የፋኖ አመራር ወይንም እዝ የለም። እናም ይህንን ውይይት ውድቅ አድርጓል እንዴት ሊባል ቻለ? የአሜሪካ አይጠቅማችሁም የሚል ምክር የመሰለ ማስጠንቀቂያ ምን ውጤት ሊያመጣ ይችላል? አሜሪካ የህወሓትን፣ የኦነግንና የኦፌኮን አመራሮች አናግራ ከፋኖ ኃይሎች ጋር ይፋዊ ንግግር ስለማድረጓ ያላስታወቀችው ስለምንድን ነው? የአሜሪካ ፍላጎት የፋኖ ኃይሎችንስ ወደ ድርድር ያመጣቸው ይሆን? አብራችሁን ቆዩም። የትኛውም የዓለም ጫፍ የሚፈጠር ጦርነት መቋጫው ድርድር እንደሆነ ይታወቃል። እኛም ሀገር ያሉ ጦርነቶች መጨረሻቸው በድርድር እንደሚቋጭ የሚታወቅ ነው። ውጊያዎች በዚህ ዘመን የሚደረጉት የመደራደርን አቅም ለማጎልበት እንጂ ፍጹማዊ ድል ለማግኘት አይደለም። ጠንከር ያለው የሚፈልገውን ይዞ፣ ደከም ያለውና የተሸነፈው ደግሞ የተባለውን ተቀብሎ ድርድር ያካሂዱና ጦርነቱ ያልቃል። በብዙ ቁጥር ለሞቱት አንድ መታሰቢያ ይቆማል ወይ ደግሞ ከነጭራሹ ይረሳሉ። እጀ ሰጡ አብቅቷል ተብሎለት የነበረው፣ ውጤት ሆኗልም ተብሎ የነበረው የትግራዩ ጦርነት መጨረሻ ላይ በድርድር ነው የተቋጨው። በአማራ ክልል ያለው ጦርነትም በድርድርና ውይይት እንደሚጠናቀቅ ማንም በቀላሉ የሚጠብቀው ነው። ጥያቄው ማን ምን ይዞ ይደራደራል የሚለው ነው። ይፋዊ በሆነ መረጃ መሰረት እስካሁን ድረስ የፋኖ ኃይሎችና መንግስት የጀመሩት ድርድር የለም። ለምሳሌ መንግስትና የኦነግ ሸኔ ኃይሎች ሁለት ጊዜ ድርድር አድርገው ሳይሳካ ቀርቷል። ከህወሓት ጋር ፕሪቶሪያ ላይ የተደረገው ድርድር ደግሞ ተሳክቶ እልቂት አስቆሟል። ከዚህ ጋር ተመሳሳይ የሆነ ድርድር በፋኖ ኃይሎችና በመንግስት መካከል ስለመሞከሩ መረጃ የለም። ከዚያ ይልቅ መንግስት እንነጋገር የሚሉ ቀለል ያሉ የሰላም ጥሪዎችን አቅርበዋል። የአማራ ክልል መንግስትም የፋኖ ኃይሎች ትጥቅ አውርደው ሰላማዊ አማራጭ እንዲከተሉ፣ የሚገቡትም ከተጠያቂነት ነፃ እንደሚሆኑ በተደጋጋሚ አስታውቋል። የፌዴራሉ መንግስትም በተደጋጋሚ የፋኖ ኃይሎች ወደ ሰላም እንዲመጡ ሲናገር ቆይቷል። ሆኖም ግን ይፋዊ የሆነ መደበኛ ድርድር እስካሁን ድረስ ስለመሞከሩ የሚታወቅ መረጃ የለም። ከዚህ ቀደም አሜሪካ ድርድር ይደረግ የሚል ጥያቄ ስታቀርብ የፋኖ ኃይሎች አንድ አለመሆናቸው እንደ ችግር ሲቀርብ እንደነበርም ይታወሳል። በትላንትናው ዕለት በኢትዮጵያ የአሜሪካ አምባሳደር የፋኖ ኃይሎች ውይይትን አለመቀበላቸው አይጠቅማቸውም ማለታቸው ምናልባትም ለፋኖ ኃይሎች የቀረበ የውይይት ጥያቄ እንደነበር የሚያስረዳ ነው። የአማራ ክልል ከፍተኛ ባለስልጣናት ለቀናት ወደ አሜሪካ ሄደው መቆየታቸው ይታወቃል። አንዳንድ የአሜሪካ ተወካዮችም ወደ አማራ ክልል ሲመላለሱ መቆየታቸውን የሚያመለክቱ መረጃዎች አሉ እና ምናልባትም ለፋኖ ኃይሎች የውይይት ጥያቄ ቀርቦላቸው እንደነበር የሚጠቁም ነገር አለ። ነገር ግን ይህ ጥያቄ ስለመቅረቡ እስካሁን ድረስ በይፋ ምንም የተባለ ነገር አልነበረም። ይህን ሁሉ ጥያቄ እንዲፈጠር ያደረገው አሜሪካ የፋኖ ኃይሎች ውይይት አለመቀበላቸው ጥሩ አይደለም ማለቷ ነው። ምናልባት አሜሪካ መንግስት የፋኖ ኃይሎች ውይይት አይፈልጉም ስላላት ብቻ ይህንን አይነት አቋም ትይዛለች ተብሎ አይጠበቅም። ምናልባትም የፋኖ ኃይሎች በዚህ የአሜሪካ ጉዳይ ማብራሪያ ጭምር መስጠት ሊጠበቅባቸው ይችላል። ምክንያቱም ውጤቱ አደገኛ ነው። አንድ ኃይል ችግሮችን በድርድር ለመፍታት ፈቃደኛ አልሆነም ማለት ጥሩ ስም አያሰጠውም። ከልቡ ሊሆንም ላይሆንም ይችላል። ነገር ግን አንድ ቡድን ሰላማዊ ውይይትን የሚገፋ መሆን የለበትም። ጦርነትም ዘላለም አይቀጥልም። የፋኖ ኃይሎች በምን ጉዳይ እንደራደር እንጂ አንደራደርም የሚል ምላሽ መስጠታቸው ህዝብንም ራሳቸውንም ተጎጂ ያደርጋቸዋል። ብዙዎች የአሜሪካው አምባሳደር ንግግር ግራ አጋብቷቸዋል። እንዳልነው ብዙዎች ለህዝብ ይፋ ያልሆነ የድርድር እንቅስቃሴ ተደርጎ ኑሯል ብለው የደመደሙ አሉ። አንዳንዶች አሜሪካ ይህንን ያለችው ሀገራዊ ምክክር ኮሚሽኑ ያቀረበውን ጥሪ ሊሆን ይችላል ያሉ አሉ። እንደሚታወቀው ሀገራዊ ምክክር ኮሚሽኑ ለፋኖ ኃይሎችም ለሌሎችም ጥሪ አቅርቦ ነበረም። የፋኖ ኃይሎች ለሀገራዊ ምክክር ኮሚሽኑ የሰጡት ይፋዊ ምላሽ እስካሁን ድረስ የለም። ነገር ግን የፋኖ ዓላማ እንደግፋለን የሚሉ አክቲቪስቶች ሀገራዊ ምክክር ኮሚሽኑን እንደማይቀበሉ ሲናገሩ ይደመጣል። ይህ ግን የፋኖ ኃይሎች አቋም ተደርጎ ሊወሰድ አይገባም። የፋኖ ኃይሎች እስካሁን ድረስ ወደ አንድ አደረጃጀት አልመጡም። የወሎ፣ የሸዋ፣ የጎንደርና የጎጃም በሚል ነው የሚገኙትም።
የውይይት ጥያቄ ለሁሉም ቀርቦላቸው ነው ውድቅ ያደረጉት ወይንስ የትኛው አካል ነው አልወያይም ያለው የሚለው ሌላው በትኩረት መታየት ያለበት ጉዳይ ነው። በዚህ ጉዳይ የፋኖ ኃይሎች ይሰጡታል ተብሎ የሚጠበቅ መግለጫ ነገሩን ሊያብራራው ይችላል ተብሎ ይጠበቃል። ነገር ግን አሜሪካ በኢትዮጵያ ንግግር እንዲደረግ እየጠየቀች መሆኗ ለብዙዎች አስደሳች ነው። የኢትዮጵያ ችግር በድርድርና በውይይት የመጨረሻ መፍትሄ እንደሚያገኝ የሚጠበቅ ነው። ኦነግ ሸኔ ይሁን የፋኖ ኃይሎች ፍላጎታቸውን ይዘው ተነጋግረው ነፍጥ እንዲያነሱ ያደረጋቸውን ፍላጎት ማስፈጸም ይችላሉ። የፋኖ ኃይሎች ከ2-3 ዓመት በፊት መኖራቸውን እውቅና የሚሰጥ አልነበረም። አሁን ለድርድር መቅረብ አለባቸው የሚያስብል አቅም ፈጥሯል። አሜሪካ ሁሉም ተኩስ እንዲያቆሙ ነው የጠየቀችው። ታጣቂ ኃይሎችም መንግስትም ተኩስ አቁመው ባሉበት ጸንተው ችግሩን በንግግር ለመፍታት ቢቀመጡ ለኢትዮጵያ ትልቅ ተስፋ፣ በጦርነት ቁም ስቅሉን እያየ ላለው ሕዝብም ታላቅ እፎይታ ይሰጣል። ማንም እንደሚያምነው ጦርነት አውዳሚና አክሳሪ ነው። ጦርነት መጨረሻ ሰላም መሆን ነው። ስጋትን ማስወገድ ነው። በተለይ የእርስ በርስ ጦርነት ተያይዞ መተላለቅን የሚያስከትል አሸናፊና ተሸናፊ የሌለበት ፍልሚያ መሆኑን የመስኩ አጥኚዎች ደጋግሞ ያስረዱት እውነታ ነው። እንኳንስ በጦርነት ተሰርተን በጦርነት ለቆምነው ኢትዮጵያውያን ይቅርና ለየትኛውም ሀገር ቢሆን ጦርነትን የሚያስቀር ንግግርና መደማመጥ ከሌለ ትርፉ ጥፋት ነው። በአማራ ክልል ባለፉት 9 ወራት ሲካሄድ የቆየው ጦርነት ክልሉን ብቻ ሳይሆን ህዝቡን ክፉኛ እያዳከመው ነው። በተለይ ከሁሉም በላይ ደግሞ ወደፊት አብሮ የማያኗኑር ጥላቻና ቅሬታ በአማራ ህዝብ ዘንድ እየወለደ ነው። በህወሓት አማካኝነት ትግራይ ላይ የተቀሰቀሰው ጦርነት ምን አይነት የአመለካከት ለውጥ ይዞ እንደመጣ የሚታወቅ ነው። ሰማይ ቤት የሚባለውን ቤተ እምነት እንኳን እስከ መክፈል ተደርሷል። አማራ ክልል ልክ እንደ ኦነግ ሸኔና ህወሓት ጋር እንደተደረገው ትክክለኛ ድርድር መደረግ አለበትም። እጅ ስጡ፣ ትጥቅ ፍቱ፣ አትጠየቁም የሚሉ አባባልም ትክክለኛ ሰላም ሊያመጣ አይችልም። ጦርነት የሰለቸው ይህንን እድል ሊጠቀም ይችላል። ነገር ግን እናሳኳለን ያሉት ዓላማ ያላቸውን ግን ወደ ሰላም አይመልሳቸውም። ጥያቄ እስካለ ድረስ አንዱ ቢገባ ሌላው ነፍጥ አንስቶ ተመልሶ ጫካ መግባቱ አይቀርም። ስለዚህ ድርድርና ንግግሮች ሲደረጉ ጥያቄዎችን የሚመልሱ መሆን አለባቸው። በፋኖ ኃይሎች ዘንድ የሚጠየቁ የሚታወቁ ጥያቄዎች አሉ። ጦርነቱን ካነሱት ጉዳዮች መካከል የወልቃይትና የራያ የወሰን ጉዳዮች እልባት አለማግኘታቸው፣ ከዚያም አልፎ ወዲያው በክልሉ ያሉ የመደበኛ ኃይሎች ትጥቅ እንዲፈቱ የሚያደርግ እንቅስቃሴ መጀመሩ፣ እንዲሁም ከለውጥ ወዲህ በአገሪቱ በተፈጠሩት አለመረጋጋቶችና በአማራ ተወላጆች ላይ የተፈጸሙ ተደጋጋሚ ማንነት ተኮር ጥቃቶች የጦርነቱ ምክንያቶች ናቸው ተብለው ይታመናሉ። በተለይም መንግስት በኦሮሚያና በመተከል ሲፈጸሙ የነበሩ ማንነት ተኮር ጥቃቶችን በጊዜው ማስቆም አለመቻሉ ህዝቡን ሆን ብሎ እያስጠቃ ነው የሚል ድምዳሜ በወጣቶች ዘንድ እንዲያዝና በዚህም ምክንያት መደራጀቶችና ነፍጥ መታጠቅ እንዲጀመር አድርጓል የሚሉ አሉ። ባለፈው አንድ ዓመት ገደማ በቀጠለው ጦርነት የአማራ ህዝብ እጅግ መራር ዋጋ እየከፈለ ነው። ትምህርት ከተቋረጠ አንድ ዓመት ሆኖታል። ክልሉ ከፍተኛ የህዝብ ቁጥር ያለበት እንደመሆኑ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጪ ናቸው። የኢኮኖሚ እንቅስቃሴው፣ ማህበራዊ ተሳትፎ በእጅጉ ተገድቧል። ላለፉት 9 ወራት ክልሉ በአስቸኳይ ጊዜ አዋጅ ስር ነው። ይህም ብዙ ነገር አሳጥቷል። በጦርነቱ የሚያልቁት ንጹሐን ደግሞ እንደ ትግራይ ከጦርነቱ በኋላ የሚወጣ ጉድ ይሆናል። የመንግስት ኃይሎች ሲመጡ በወረዳ ከተሞች ያለው ወጣት ወደ ጫካ እንደሚገባ ከቦታው የሚወጡ መረጃዎች አሉ። የመንግስት የጸጥታ ኃይሎች ወደ ከተሞች ሲገቡ ለፋኖ የመንግስት ትጥቅን ሰጥተ በሚል የሚታሰሩና የሚከሰሱ ሚሊሻዎች አሉ። ፋኖም በደፈጣም ተዋጋ፣ በፊት ለፊት ከተሞችን ሲይዝ የመንግስት ሚሊሻ ነህ፣ ለመከላከያ መረጃ ሰጠ ወይንም ሽምግልና ላይ ተሳተፍክ እያለ ያስራል። መከላከያ በበኩሉ ከተፋላሚዎቹ ጋር ግንኙነት አላቸው ብሎ በሚያምናቸው ላይ እርምጃ ከመውሰድ ወደኋላ አይልም። የድሮን ጥቃቱ፣ የከባድ መሳሪያ ተኩሱ ብዙ ንጹሐንን እየቀጠፈ ነው። እነዚህ ሁኔታዎች ደግሞ አብዛኛውን አቅም ያለውን ሰው እዚያም ሞት እዚህም ሞት እንዲል የሚያደርጉት ሲሆን እጅ አጣጥፎ መቀመጥ ወይንም ሰላማዊነት ትርጉም የለውም ወደሚል ድምዳሜ ያስገባዋል። ድርድር ያስፈልጋል። አሜሪካ ከህወሓትና ከኦሮሚያ የፖለቲካ ፓርቲዎች ጋር ምክክር እንዳደረገች ሁሉ ከፋኖ ኃይሎች ጋርም ወደ ሰላም የሚመጡበትን መንገድ ማነጋገር አለባትም። መንግስትም ለሐቀኛ ድርድር መዘጋጀት ያስፈልገዋል። ምንም ቢሆን አሜሪካ ድርድር ይደረግ ማለቷ ኢትዮጵያ ውስጥ ሰላም ሊያመጣ ይችላል። ምክንያቱም የኢትዮጵያ ፖለቲከኞች የሚሸማገሉት በውጮቹ ነው። እርስ በርስ ተነጋግረው መግባባት አሁን ባለው ሁኔታ ማይታሰብ ነው። የሰሜን ኢትዮጵያ ጦርነትም በውጭ ኃይሎች ግፊት በፕሪቶሪያ የሰላም ስምምነት እንዲገታ እንደተደረገ ሁሉ በአማራ ክልልም ሆነ በሌሎች አካባቢዎች እየተካሄዱ ያሉ መጠነ ሰፊ ውጊያዎች መቆም አለባቸው። እጅግ በጣም ቅርብ ከሚባለው የሰሜን ኢትዮጵያ እልቂትና ውድመት ለመማር ሳይፈልግ ቀርቶ አሁን የተገባበት አደገኛ የጥፋት መንገድ በፍጥነት በንግግርና በድርድር መላ ካልተፈለገለት የትውልድ አንገቱን የሚያስደፋው የታሪክ ጠባሳ ጥሎ ያልፋል። ህዝብም ትክክለኛ ድርድር ተደርጎ የህዝብ ጥያቄዎች ተፈተው ሰላማዊ ሀገር እንድትኖር ተጽዕኖ ማድረግ አለበትም። ሁሉንም ነገር ለፖለቲከኞችና ጠመንጃ ወልውለው ጥራኝ ዱሩ ለሚሉት መተው ያተረፈው ነገር ቢኖር ሀገርን እያደር ወደ ሰላም አልባነት እንዲሁም ሕዝብን ለመረረ ድህነትና ተመጽዋችነት መዳረግ ነው። ሕግ አለ ተብሎ በሚታሰብበት ሀገር በየቦታው ወሮበሎች ዜጎችን እያገቱ በሚሊዮኖች የሚቆጠር ገንዘብ ለማስለቀቂያ ሲጠይቁ መስማት ማብቃት አለበትም። ወጣቱ በእርስ በርስ ጦርነት ማለቁ በቃ ሊባል ይገባል። የሀገር ኢኮኖሚ ጦርነት ላይ መፍሰሱም ሊበቃ ይገባል። ሰላም ለሀገራችን ይሁን። አበቃን። መልካም ጊዜን ተመኘን።